ውድና የተከበራችሁ ቤተሰቦቻችን፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኛ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። በሄዳችሁበት እመቤቴ ማርያም ድንግል ማርያም ከልጇ ከወዳጇ ጋር ከፊታችሁ ትቅደምላችሁ። የማታ እንጀራ ይስጣችሁ። በልጅ ተባረኩ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ደግሞ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ዛሬ ይዤላችሁ የመጣሁትኝ የበሽታ የመከላከል አቅም ማጣት ምን ማለት ነው? በሽታ የመከላከል አቅም የለኝም ስንል እንዴት ነው የሚል ነው ይዤላችሁ የመጣሁት። ቪዲዮውን እንግዲህ like በማድረግ ጀምሩት። አዲስ የሚሆናችሁ subscribe በማድረግ አግዙ ማለት ነው። የበሽታ የመከላከል አቅም የሰውነታችን በሽታ አመንጪ ተዋሲያን ወረራን ለመከላከል ያለውን ችሎታ ያመለክታል። በሽታ አመንጪ ተዋሲያን እንደ ባክቴሪያና ቫይረሶች ያሉ የውጪ በሽታ አምጪ ቁሶች ሲሆኑ ሰዎች በየቀኑ ለእነርሱ ተጋላጭነት ናቸው። በሽታ ተከላካይ ክፍሎች የተለያዩ የሰውነት ክፍሎች ላይ በመሳተፍ እና ከውጪ በሚመጡ ተዋሲያን ጥቃት ከደረሰባቸው የሰውነታችን ክፍል በራሱ እነዚህን የሞቱ የበሽታ ተከላካይ ህዋሶችን ያስወግዳቸዋል። የሰውነት የበሽታ የመከላከል ስርዓቶች የሰውነት በሽታን እንዲዋጋ እና ራሱን ከአዳዲስ በሽታዎች እንዲከላከል የሚያደርገው ስርዓተ በመሆኑ የተጠናከረ የሰውነት በሽታ የመከላከል አቅም ሲኖር ከብዙ በሽታዎች ይጠበቃሉ። በዚያም እንኳን በቀላሉ ለማገገም ይቻላል። አንድ ሰው የሰውነት የበሽታ የመከላከል አቅሙ ሙሉ በሙሉ መስራት በማይችልበት ጊዜ የሰውነት በሽታ የመከላከል ችግር እንዳለበት ይነገረዋል። በሽታ ተከላካይ ህዋሶች ለሰው ልጅ በህይወት ለመኖር በጣም አስፈላጊ ናቸው። ያለ በሽታ መከላከል ሰውነት በቀላሉ ለባክቴሪያ፣ ለቫይረስ እንዲሁም ለጥገኛ ተዋሲያን የመጋለጥ እድሉ የሰፋ ነው። በዋነኝነት በሽታ ተከላካይ የሚባሉት ደግሞ የሚከተሉት ናቸው። ነጭ የደም ህዋስ፣ በደም ውስጥ የሚፈጠሩ ጸረ ባክቴሪያዎች፣ በሰውነት ውስጥ ጸረ ባክቴሪያዎችና ተዋሲያን ለመግደል የሚያገለግሉ ስርዓቶች፣ የደም ህዋሳቶች፣ ጣፊያ፣ መቅኔ፣ የደረት ላይ የሚገኘው እጢዎች፣ የተዳከመ የበሽታ መከላከልን አቅም የሚፈጥሩ ሁኔታዎች፣ ኤድስ፣ ካንሰር፣ ራስን ጤንነት የሚያጠቃ በሽታ፣ መድኃኒቶች በተደጋጋሚ መውሰድ፣ መድኃኒቶችን በተደጋጋሚ መውሰድ፣ ስር የሰደደ የበሽታ፣ የስኳር በሽታ፣ የኩላሊት በሽታ፣ ሄፓታይተስ እና የአልኮል ሱሰኝነት የበሽታ መከላከል ስርዓቱን ሊገቱ ይችላሉ። ይቅርታ፣ የልብ ህመም፣ በተወለዱ ጊዜ የሚከሰት አንዳንድ ያልተጠበቁ ችግሮች በሽታን የመከላከል አቅምን የሚያስተጓጉሉ ከመሆኑ በላይ በሽታ የመከላከል አቅምን ሊያሳጡ ይችላሉ። እርጅና፣ እድሜ እየጨመረ በሄደ መጠን ትንሽ ህዋሳቶች የተሟሟቱ ፕሮቲኖችን ያመርታሉ። በሽታ የመከላከል አቅምን ለማድረግ የሚረዱ ቀላል ዘዴዎችና ልምዶች፦ የሰውነት ንጽህናን መጠበቅ፣ እጅን በተገቢው በተደጋጋሚ መታጠብ፣ በርከት ያለ ውሃ መጠጣት፣ ፍራፍሬዎችን ሙዝ፣ ብርቱካን፣ ሎሚ፣ አናናስ፣ ብሮኮሊ፣ ነጭ ሽንኩርት፣ ዝንጅብል፣ ስፒናች፣ እርጎ እና የለውዝ ፍሬዎችን ማዘወተር፣ ጮክ ብሎ መሳቅ፣ ጮክ ብሎ መሳቅ፣ ውይ ይቅርታ፣ ጮክ ብሎ መሳቅ፣ ሳቁ ከየት ይመጣል? የፀሀይ ሙቀት፣ አዎንታዊ አስተሳሰብ መላበስ፣ ተስፈኛ መሆን፣ ቁርስ መመገብ፣ ለራስ ጊዜ መስጠት፣ ተሰጥኦ፣ በየቀኑ የእግር ጉዞ ማድረግ፣ የሚያነቃቁና የሚያወዛውዙ ሙዚቃዎችን መስማት፣ የስኳር ፍጆታን መቀነስ፣ ስንቶቻችን እንደዚህ አይነት ነገሮችን ችግር ለመከላከል እንትን የምንለው? እውነት ሳቅ በጣም ለጤና በጣም ጠቀሜታ አለው። አይምሮን ለማነቃቃት በጣም ጠቀሜታ አለው። ግን የምንቀመጥበት ቦታ ይወስናል። እኔ በጣም ሳቂታ በጣም የምስቅ ነበርኩ። አሁን ባለሁበት ቦታ ግን መሳቅም አይደለም ድባቴ ነገር ነው የሚሰማኝ ማለት ነው። እና መሳቅ የጤና ዋናው እንትን ነው። ተስፈኛ መኖር መሆን ተስፋ ኖሮን ወደፊት ማለት ነው። የተለያዩ እንደ ብሮኮሊ፣ አናናስ፣ ሎሚ፣ ብርቱካን እነኚህን ደግሞ መጠቀም በጣም ቆንጆ ነው። እና ከእግዚአብሔር ጋራ ማለት ነው። ውድና የተከበራችሁ ቤተሰቦቼ ቪዲዮ ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ ደግሞ መለስ ብዬ እስክመጣ ድረስ ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ቸር ሰንብቱ።